ሰላም ጤና ይስጥልን ክቡራን የዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ።
ከአቅም በላይ በሆነ ምክንያት የፓስፖርት አሻራ መስጫ ቀን ሲያልፍ ድጋሜ ክፍያ መጠየቃቸውን ተገልጋዮች ተቃወሙ። ከአቅም በላይ በሆነ ምክንያት የመደበኛ ፓስፖርት አሻራ መስጫ ቀጠሮ ቀን ያለፈባቸው ተገልጋዮች ያለምንም አገልግሎት ገንዘባቸው እንደሚወሰድባቸውና እንደ አዲስ ከፍለው እንዲያስቀጥሩ የሚደረገውን አሰራር ተቃወሙ። ስማቸው እንዲጠቀስ ያልፈለጉት ተገልጋዮች ቅሬታቸውን ሲያስረዱ፣ የታመመ አባቴን ሆስፒታል ተኝቶ የቀጠሮ ቀን ደረሰ። በሕመም ምክንያት ስለሆነ ይረዱኛል፣ የሐኪም ማስረጃ ይዤ እሄዳለሁ ብዬ ነበር ያሰብኩት። ነገር ግን እሱ ከሆስፒታል ከወጣ በኋላ ሄጄ ሳናግራቸው የበፊቱን ሲስተሙ እንደማይቀበለውና እንደ አዲስ 5,000 ብር መክፈል እንዳለብኝ ነገሩኝ። የከፈልኩት ገንዘብ በዚያው ቀሪ እንደሚሆን አስረዱኝ ሲሉ ተናግረዋል። ቀጠሮ ለማግኘት ወራት እንደጠበቁ በመጨረሻም ባጋጠማቸው ምክንያት ከቀጠሯቸው ሲቀሩ ገንዘባቸውንና ጊዜያቸውን በከንቱ ማቃጠላቸውን አስረድተዋል። ሌላው ቅሬታ አቅራቢ አርሶ አደር ናቸው። ለልጆቻቸው ፓስፖርት ለማውጣት ከ6 ወራት በፊት ቀጠሮ እንደያዙ፣ ነገር ግን በቀጠሯቸው ቀን ባጋጠማቸው የትራንስፖርት ችግር ምክንያት ባለመድረሳቸው እንደገና ቀጠሮ ለማስያዝ ለ5,000 ብር ኪሳራ እንደተዳረጉ ገልጸዋል። በጉዳያቸው ላይም በቂ ምላሽ የሚሰጣቸው ሰው እንዳጡና አገልግሎት ሳያገኙ ለድጋሚ ወጪ መዳረጋቸውን ተናግረዋል። ከዚህ ቀደም በቀጠሯቸው ቀን የሚቀሩ ደንበኞች ከ1 እስከ 60 ቀናት ከቀሩ 1,000 ብር፣ ከ61 እስከ 90 ቀናት ከቀሩ 1,500 ብር ቅጣት የሚከፈልበት አሰራር እንደነበረ ይታወሳል። ነገር ግን የፌዴራል ዋና ኦዲተር መስሪያ ቤት የ2015 እና የ2016 በጀት ዓመት የኦዲት ሪፖርት በሚያዝያ ወር 2016 ዓ.ም ለሕዝብ ተወካዮች ምክር ቤት ሲያቀርብ፣ የኢሚግሬሽንና ዜግነት አገልግሎት በ2016 ዓ.ም ከመስከረም እስከ ጥር ወር ከቅጣት ብቻ 17.9 ሚሊዮን ብር ያለመንግስት እውቅና መሰብሰቡን፣ ከሰበሰበውም ገንዘብ ውስጥ 9 ሚሊዮን ብር ለሰራተኞች ትርፍ ሰዓትና የበዓል ስጦታ እንደከፈለ በሪፖርቱ አካቷል። በመሆኑም ተቋሙ የቅጣት ገንዘብ ያለመንግስት ይሁንታና በአዋጅ ከተሰጠው የስልጣንና ኃላፊነት ውጭ በራሱ አካውንት የሂሳብ መዝገብ የሚሰበስብበትን ሂደት በማቆም ማንኛውም በቀጠሮ ዕለት የሚቀር ግለሰብ እንደበፊቱ ቅጣት እንደማይስተናገድ መግለጹ ይታወቃል። የኢሚግሬሽንና ዜግነት አገልግሎት ምክትል ዋና ዳይሬክተር አቶ ቢቂላ መዝገቡ ይህንን ጉዳይ በሚመለከት ለሪፖርተር እንዳብራሩት፣ ማንኛውም ሰው ከቀጠሮ ቀን በፊት ለመምጣት የማይችለው ከሆነ ያለምንም ክፍያ የቀጠሮ ቀኑን ማስቀየር ይችላል። ነገር ግን የቀጠሮ ቀን ካለፈ በኋላ ለሚመጣ ተገልጋይ በራሱ ምክንያት ሊቀር ይችላል ተብሎ የተዘጋጀ ደንብ የለም ብለዋል። አንዳንድ ከአቅም በላይ የሆኑ ሁኔታዎች ሲፈጠሩ በአገልግሎቱ የውስጥ አሰራር መሰረት እንደሚስተናገዱ ገልጸዋል። አቶ ቢቂላ ይህንን ይበሉ እንጂ ሪፖርተር ጥቁር አንበሳ ሆስፒታል አካባቢ የሚገኘው የኢሚግሬሽንና ዜግነት አገልግሎት መስሪያ ቤት ተገኝቶ እንዳጣራው፣ ከቀጠሮ በፊት ተገልጋይ ያለ ክፍያ ቀጠሮ የሚያስቀይርበት የአሰራር ስርዓት አልነበረም። ይህ ዘገባ እስከተጠናከረበት ጊዜ ድረስ ከቀጠሮ ቀን በፊት ተገልጋይ የተቀጠረበትን ቀን ማስለወጥ የሚችልበት የአሰራር ስርዓት እንደሌለም ለማረጋገጥ ተችሏል። ከዚህ በተጨማሪ የ5,000 ብር ክፍያ ፈጽመው ገንዘባቸው ያልተመለሰላቸው ግለሰቦች ቅሬታ አስመልክቶ ለቀረበላቸው ጥያቄ፣ ተቋማችን ገቢ የመሰብሰብ እንጂ ገቢውን የማዘዝ መብት የለውም። ተገልጋዩ አገልግሎት ላላገኘበት ገንዘብ ተመላሽ ይሁንልኝ ማለት መብት አለው። ይህንን ጥያቄ ማቅረብ የሚችለው ለገንዘብ ሚኒስቴር ነው። ጥያቄው ይሁንታን ሲያገኝም ገንዘቡ ተመላሽ ይሆናል ብለዋል። አቶ ቢቂላ አክለውም መሰል ችግሮችን ለመፍታት አብዛኛው ተገልጋይ ዘንድ የሚስተዋለውን የቀጠሮ ቀን የመርሳት ልማድ ማስቀረት በቂ ንቃተ ሕሊና በሰው ልቦና ውስጥ መፍጠር እንደሚገባ።
በቂ ንቃተ ሕሊና በየሰው ልቦና ውስጥ መፍጠር እንደሚገባ ገልጸዋል። በዚህ ጉዳይ ላይ አስተያየታቸውን እንዲሰጡ ሪፖርተር ያነጋገራቸው ጠበቃ የሕግ አማካሪ አቶ ፍሬው ዘውዴ፣ ያለምንም የዜግነት አገልግሎት ሙሉ በሙሉ ገንዘብ የሚወሰድበት የሕግ አግባብ የለም ብለዋል። አገልግሎቱ ለተጀመረበት ሂደት የተወሰነ ኮሚሽን ተቆርጦ ተመላሽ ሊሆን እንደሚገባና ይህ ሳይሆን ሲቀር ግን የዜጋን በነፃነት የመዘዋወር መብት፣ የዜግነት አገልግሎት የማግኘት እንዲሁም የዜጋን ግላዊ የንብረት መብት ከመጣስ አንጻር ጥያቄ የሚያስነሳ እንደሆነም ጠቁመዋል። የፓስፖርት አሻራ መስጫ ቀን ያለፈባቸው ተገልጋዮች የሚስተናገዱበት ግልጽ የአሰራር ስርዓት ያልተቀመጠ በመሆኑ ዜጎች ለአላስፈላጊ የገንዘብ ኪሳራና እንግልት መጋለጣቸውን ጠቅሰው፣ ላልተሰጣቸው አገልግሎት የሚከፍሉበት አሰራር የዜጎችን ኢኮኖሚያዊና ማኅበራዊ ሁኔታ ያላገናዘበ፣ ሕጋዊ መሠረት ያልተከተለ አሰራር እንደሆነም በመጠቆም አሰራሩ ሊስተካከል እንደሚገባም አሳስበዋል። ከፓስፖርት ቀጠሮ ጋር በተያያዘ ተገልጋዮች በተለያዩ ምክንያቶች በቀጠሯቸው ቀን ላይገኙ የሚችሉበት አጋጣሚ ስለሚኖር፣ መሰል ችግሮችን ለመፍታት ተገልጋዮችን ያስቀደሙ የአሰራር ስርዓቶችና ይህንን የሚያጠናክሩ ግልጽ ሕግና ደንቦች መዘርጋት ቅሬታቸውን እንደሚፈታ አክለዋል።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ። ክቡራን የዩቲዩብ አድማጮቻችን ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።